በእንጀራ እናቷ የምትሰቃይ ተማሪ ክፍል 32 ሉሊት ድራማ ተለቋል። ውድና የተከበራችሁ የሲፈን ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ ወይ? እግዚአብሔር ይመስገን። ሉሊት ዛሬም እየተሰቃየች ነው። ባልሰራች ወንጀል ወንጀል ተሰርትሻል ተብላ እየተሰቃየች ነው። አልማዝ ሀሴትን ጋላለች እና ይሄ ግን ደብቋለች። ግን ደግሞ ሉሊት ንጹሕ ሰው ናት። ምንም ባላደረገች ምንም ባላጠፋች ጥፋት እየተሰቃየች ነው። ከቤቷም ተባራለች። ሀሴት ለሉሊት ቤቷን በስሟ ስላደረገችለት ብቻ አልማዝ እችን ልጅ ልትገላት ነው እና ናርዲ ደግሞ እህቴን ገልሽ እኔ እንደዚህ አልተውሽም፣ አንቅሻለሁ፣ እገልሻለሁ ብላ በጣም እያስፈራራች ነው። ዛሬ ራሱ አንድ ልጅ ነው ያስጣላት ማለት ነው። አንቀ እንደዚህ ያዘቻት ናርዲ ማለት ነው። ናርዲ እውነታውን አላወቀችም። ብቻ ልዕልት የአልማዝ ልጅ አውቃለች፣ ይሄን ነገር ታውቃለች። እና ናርዲ አንቺ የማታቂ ነገር ስላለ ሉሊትን ተያት። ሉሊት በጣም ምስኪን ሰው ናት። በዛ ላይ በራሷ ቤት ውስጥ ከራሷ ቤት ወጥታ የሰው ቤት ውስጥ እየኖረች ነው። ሉሊት በጣም ታሳዝናለች፣ ምስኪን ናት ብላ ለናርዲ ተናገረችው ማለት ነው። እና አልማዝም ተቆጣቻት ለልጇ ለልዕልት ማለት ነው። እና እች ልጅ ተጎድታለች። ለምንድን ነው እንደዚህ የምታደርጉት? እሷ ባልሰራች ወንጀል ለምንድን ነው እንደዚህ የምትቀጣ ነው ያለችው። ልዕልት ያው የምታውቀው ነገር ይኖራል። ብቻ ከባድ ነው። አልማዝ በዛሬ ቀን አሁንም ሉሊት እንድትጎዳ ትፈልጋለች ማለት ነው። በሰራች ወንጀል እራሷ ደብቃ ሉሊት ማሰቃየት ትፈልጋለች ማለት ነው። ስቃይ እስከ መቼ ነው? እና በአሁኑ ሰዓት ግን ስቃይ ውስጥ ነው ያለችው ማለት ነው። እና ሉሊት ውዶቼ እውነት ትቀጥናለች እንጂ ተደብቃ አትቀርም። አንድ ቀን ሉሊት ነጻ ትወጣለች። አልማዝ ደግሞ እስር ቤት ትገባለች። እስከ መቼ ነው ሉሊት ላይ የምትጫወተው? እና ይሄንን ቤት ወደ ራሴ ካላዞርኩ እኔ አልማዝ አይደለሁም እያለች እየፎከረች ነው። እና ሀሴት ብቻ በስሟ ስላደረገች ይሄ ቤት የሉሊት አይባልም፣ ቤት የራሴ ነው፣ ለፍቼ ሰርቼ ያመጣው ቤት ነው እያለች ነው። እንግዲህ ሀሴት ደግሞ በሞተች እንግዲህ ምንደረግ ከባድ ነው። አልማዝም ደግሞ ትቀጣለች ማለት ነው። ያ እውነቱ ይወጣል፣ እውነቱ ይወጣል። አንድ ቀን ፍርድ ቤት ስትቀርብ ሉሊት ሁሉም ነገር ካወጣች በኋላ ሁሉም ሰው ሰላም ያገኛል። ናርዲን ሉሊት ላይ እንደዚህ የምትጮኸው እንደዚህ ለመግደል የምታስበው የእህቴን እንደበላሹ እኔ ደግሞ እገልሻለሁ እያለች በጣም እንትን እያለች ነው። ናርዲ እውነት አላት፣ እህቷ ናት። ግን ደግሞ ባላወቀች እውነት ላይ ሉሊት መጎዳት የለባትም ማለት ነው። እና ዛሬ የምታርፍ ቦታ ራሱ የላትም፣ ግን ሰው ቤት ነው ተጠግታ ያለችው። ብቻ ብዙ ሰዎች ለሉሊት እየተናገሩላት ነው። ልዕልት ራሱ በጣም ነው ለሉሊት በጣም ነው የምትቆረቆረው። ለምንድነው ልጅ ምን አደረገች ብላ ብዙ ጊዜ ተናግራለች። ብቻ አልማዝ ግን ዝም በይ አንቺ እዚህ ውስጥ መግባት የለብሽም እያለች ነው። ናርዲም አንቺም የሉሊት ተባባሪ ከሆንሽ ተናገሪ፣ ግን እሷን አልተዋትም፣ እህቴን በልታብኛለች፣ እህቴን ገላብኛለች ብላለች። እና ከባድ ነው ግን እውነት ስታወቅ እንዴት ትሆን አልማዝ። ያ ቀን ደግሞ ውሸት መቼም ተደብቃ ያው ለረጅም ጊዜ ልትቆይ ትችላለች። እውነት ግን ትገለጣለች አንድ ቀን አይቀርም። እንደዛ ነው። አሁን አዲሱ የተገኘ ልጅ ለሉሊት ጥሩ ሰው ይመስላል። አግዝሻለሁ፣ ይሄ እውነት እንዲወጣ እኔም አግዝሻለሁ፣ አይዞሽ ከጎንሽ ነኝ እያለች ነው። የድሮ ፍቅረኛ ካሌብ።
ብዙም የሚስማሙ አይመስለኝም። ይሄ ደግሞ ሉሊትን ይፈልጋታል። ከተስማሙ እንግዲህ ጥሩ ሰው ከሆነ ምናልባት አጠገቧ ሆኖ የሚያግዛት ይሆናል። ሉሊት ግን በአሁኑ ጊዜ በጣም ተጎድታለች፣ ተጎሳቅላለች። ከባድ ነው። በእንደዚህ አይነት መጠርጠር ከባድ ነው። ወይ ወደ ህግ አልቀረበችም፣ እዛም እንትን ተሸፋፍና እንትን ብላለች። እስከ መቼ ነው የምትደበቀው? እንደው እኮ ወደ ህግ ብትቀርብ እውነታ ብትወጣ ለሉሊትም እረፍት ነበረ እና አልማዝም ደግሞ የእጇን ታገኝ ነበረ። አሁን አንደኛ ለቤትም ብላ ሉሊትንም በብዙ ነገር መጉዳት ትችላለች። እንደዛ ነው ውዶቼ፣ ከባድ ነው። ሰው ማለት እዚህ ምድር ላይ ለጥቅም ብሎ ብዙ ነገር ያደርጋል እና ሉሊት እንግዲህ አንድ ቀን እረፍት ታገኛለች ብዬ አስባለሁ። ይሄ ነገር እውነት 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 ሲገለጥ በቃ ሁሉም ሰው ቦታ ይይዛል ብዬ ነው የማስበው እኔ ውዶቼ። ደህና ሁኑ። አመሰግናለሁ። ክፍል 33 እስከምለቀቅ like እያረጋችሁ አበረታቱኝ። ሉሊት ድራማ ምርጥና አስተማሪ ድራማ ነው እና ተከታተሉ ማለት እወዳለሁ። እና የሚቀጥለው ጊዜ እስከምንገናኝ ደህና ሁኑ።